ነገር ግን ኢብራሂም፣ አሁን ይሄን ሁሉ ከሌሊት ጀምሮ እኔ ግራ ገብቶኝ ነው ቁጭ ብዬ ማዳምጠውና ማለት ነው። እናንተ ምንድን ነው የምታገኙት ትልቁ ነገር ማለት ነው እዚህ?
ጀማል አክሎ ይነግራል። እሱንም ጀማል ይሄንንም አክሎ ሁሉንም ነገር
Specify አድርጌ ለመመለስ ምናልባት እናንተ ሙስሊሞች ሙስሊም በመሆናቸው የምታገኙት ነገር ምንድን ነው ወይንስ እኔ ወደ ኢስላም በመጣራታችሁ የምታገኙት ነገር ምንድን ነው? የትኛው እንደሆነ ግልጽ።
ምን መሰለ፣ ማን ነው ስሙ?
አቡ ሩመይሳ እባላለሁ።
Okay አቡ፣ ስንት ሰዓት መሰለ? ሌሊቱን እኔ አልተኛውም። በቃ ዛሬ በድፍረት እንደውም ያለሁት ገለል ብዬ ማንም ሰው ባሌለበት ሁኔታ ውስጥ ሆኜ ነውና ሌሊቱን በቃ እንትን እያልኩኝ ባቢሎን ቤት ነበር ለመግባት እዛ ውስጥ ነበርና ድንገት ሰው ነው የሆነ ቦታ ድንገት ገብቼ አይ እንደዚህ ነገር ነበር ስል ና ተከተለኝ ብሎ አስገባኝ። እዛው ተዋወቅን ከነ ኢብራሂም ጋር። ሌሊቱን ሙሉ ነው። አሁን ደግሞ ያው እኩል ሆኗል፣ 6 ሰዓት ሆኗል ማለት ነው። እዚሁ ነው ያለ ነው። ምግብ የለ፣ ውሃ የለ፣ ምን የለ። ይሄን ሁሉ ስታስረዱኝ ያውም አንድ ሰው አይደለም የተለያየ ቁጭ ብሎ ማለት ነው እየተቀባበሉ እኔን እንዲገባኝ በጣም ሳሰለቹ እኔ ላዳመጥኩት እንትን እያልኩ ነው ሳሰለቹ ምንድን ነው ጥቅማችሁ? ይህን ነው ማወቅ የፈለግኩት።
እሺ፣ አመሰግናለሁ ብሪኒ። እኔም ለዚህ ነው specify አድርጌ ለመመለስ ያህል የጠየቅኩህ ማለት ነው። እኛ ሙስሊሞች አምላካችን አላህ ስብሐነሁ ወተዓላ እኛን ሲፈጥር የፈጠረበት ምክንያት አለ። ያም ምክንያት ምንድን ነው? እርሱን በብቸኝነት ማምለክና ዘላለማዊ የሆነውን የጀነትን ህይወት መውረስ ነው። ሙስሊሞች የተፈጠሩበት አጠቃላይ የሰው ልጅ ሁሉም በአጠቃላይ የተፈጠሩበት ዓላማ የሆነው ሳለ ግን ሸይጣን የሚባል አንድ የአላህን ስብሐነሁ ወተዓላን ትእዛዝ ያመፀ አካል አለ። በዚያ አካል ምክንያት ሰዎች የተፈጠሩበትንና የተፈጠሩለትን ዓላማ እንዳይዙ እንዳያሳኩ እንቅፋት ይሆንባቸዋል። ይህንንም ቃል ገብቷል፣ ተናግሯል። እንቅፋት እንደሚሆንባቸው የሰው ልጆች ትክክለኛውን የሆነውን ጎዳና or ደግሞ የተፈጠሩበትንና የተፈጠሩለትን ዓላማ እንዳያሳኩ እንቅፋት እንደሚሆን ተናግሯል፣ ቃል ገብቷል ማለት ነው። ነገር ግን ቃል ሲገባ አላህ ስብሐነሁ ወተዓላ ምን ብሎ ተናግሯል? የኔ ንጹህ ባሮቼን የኔን በትክክል እኔን በትክክል የሚገዙ ባሮቼ ሲቀር ሁሉንም ማጥመም ትችላለህ ብሎታል። ታዲያ አላህ ስብሐነሁ ወተዓላ የሰው ልጆች ምድር ላይ ከተበተኑ በኋላ ትክክለኛውንና ቀጥተኛውን ጎዳና የሚያመላክቱ የሚጠቁሙ የሆኑ መልእክተኞችንና መጽሐፍቶችን በየጊዜው በየክፍለ ዘመናቱ በየቋንቋውና በየቦታው አላህ ስብሐነሁ ወተዓላ ልኳል። ለምን? ከዚያ ከዘላለማዊ ከሆነው ቅጣት ወይንም ደግሞ ዘላለማዊ ከሆነው ጥፋት ድነው ወደ ዘላለማዊ ደስታና ዘላለማዊ ሕይወት እንዲመጡ ማለት ነው። So እኛ አንተን አይደለም 1 ሰዓት 2 ሰዓት አይደለም 6 ሰዓት ይቅርና የፈለከውን ያህል ሰዓት ለአንተ ዳዕዋ ብናደርግልህ በእኛ ዳዕዋ ምክንያት እኛ አንተን በመስበክና አንተን ወደ ኢስላም በመጥራት ወደ ኢስላም መጣህ ማለት ከዚያ ከዘላለማዊ ከሆነው ቅጣት ዘላለማዊ ከሆነው ጥፋት በእኛ ሰበብ ድነሃል ማለት ነው። ከዚያ ጥፋት እንድትድን እንፈልጋለን። ከዚያ ዳንክ ማለት ደግሞ እኛ ከአላህ ስብሐነሁ ወተዓላ የምናገኘው የሆነ አጀር አለ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አረቦች ምናልባት culture ኣቸውን የምታውቅ ከሆነ ግመል አላቸው፣ ማለት ሀብታቸው ግመል ነው እና ከግመሎች ደግሞ ልዩ የሆነ ግመል አለ። ቀያይ የሚባሉ ግመሎች አሉ። Color ኣቸው ቀያይ ከሆነ በጣም ውድ የሆኑ ግመሎች ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዓሊይ የሚባለውን የባለቤታቸውን የልጃቸውን ባለቤት ወደ አንድ አካባቢ ለዘመቻ ሲልኩ አንድ ንግግር ነግረውታል። ምን አሉት? ያ ዓሊይ አሉት፣ አንተ ዓሊይ ሆይ لأن يهدي الله بك رجلا واحدا خير لك من حمر النعم። አላህ እኮ በአንተ ምክንያት አንድን ሰው ወደ ትክክለኛው ጎዳና መምራቱ ለአንተ ቀያይ ግመሎች ከሚሰጡህና ከሚኖሩ የተሻለ ነው በማለት ለዓሊይ የነገሩት ማለት ነው። ምክንያቱ ምንድን ነው ከተባለ ዋነኛውና ትልቁ አንተን ከእሳት ማዳን የሚለውን ነገር መፈጸም ነው ማለት ነው። አንተ ከእሳት ዳንክ፣ በእኛ ምክንያት ከእሳት ዳንክ ማለት እኛ የምናገኘው የሆነው ትልቁ ደስታ አንተ ወደ እስላም መቀላቀልህ ነው ማለት ነው። ሁለተኛው ነገር ደግሞ ከአላህ ስብሐነሁ ወተዓላ የምናገኘው የሆነ አጅር አለ። ያም አጅር ምንድን ነው? አንተ ወደ ኢስላም መጥተህ ኢስላም ውስጥ በምትሰራቸው ስራቶች፣ ኢስላም ውስጥ በምተገብራቸው ተግባራቶች ሁሉ አጅር አላህ ስብሐነሁ ወተዓላ ለእኛም ይጽፍልናል። ለአንተ የሚጽፈውን የሆነውን አጅር በአጠቃላይ በእኛ ምክንያት ወደ ኢስላም በመምጣትህ ምክንያት አላህ ስብሐነሁ ወተዓላ ለእኛም ከአንተ ላይ ምንም ሳይቀንስ አጅሩን ይሰጠናል ማለት ነው። ስለዚህ እኛ target አድርገን የምንሰራው or ደግሞ አንተን በዚህ መልኩ የምናናግረው ወደ ኢስላም እንድትመጣ ጥያቄዎችን በአጠቃላይ እየተቀባበልን እያብራራንልህ የምንመልስልህ ይህንን target በማድረግ ነው። እና ምናልባት ተጨማሪ ሀሳብ ካላቸው ወንድሞች እንዲጨምሩበት እፈልጋለሁ። ግን ቅድም ያነሳኸው የሆነው ጥያቄ ላይ የተወሰነች ነጥብን ብጨምር ደስ ይለኛል። ከፈቀዳችሁልኝ እጨምራለሁ፣ ካልፈቀዳችሁ እድሉን እሰጣችኋለሁ ማለት ነው።
ትቀጥላለህ ኡስታዝ። ማስታወቂያ ብቻ ልናገር አንዴ ማስታወቂያ። አሁንም በድጋሚ 1200 ሰዎች ማሂር፣ ቤተልሔም፣ ያሲን፣ አብሩሜሳ፣ ኡስታዝ አብሩሜሳ፣ ኡስታዝ ጀማልን የማታውቋቸው በተለይ ካላችሁ ችግር ነው በጣም እና follow አድርጓቸው። እሺ አንደኛ። ሁለተኛ የማሂር የለቀቀው ቪዲዮ አለ፣ ተደራሽ አልሆነም እስካሁን። ግቡና copy link share አድርጉ። ስለ ቁርአን ተአምር ነው። በጣም የሚገርም ቪዲዮ ነው የሰራው። ወላሂ በጣም የሚገርም ቪዲዮ ነው። አደራችሁን ግቡና እስቲ 1200ቻችሁን ገብታችሁ share copy link እስቲ አንድ ሰው ሂዳያ ቢያገኝበት አላህ ዘንድ ያው ልክ አሁን ኡስታዝ አብሩ አንድ ሰው ሂዳያ በዚህ ምክንያት ቢያገኝ እንግዲህ ሰበቡ እናንተ ናችሁ።
እንትን ቪዲዮ ነው የሰራው።
እና ይኸው ማሂር እዛ ጋር እዛ ጥግ ያለው ማሂር ከኡስታዝ ጀማል በታች ማሂር ግቡና 1300 ሰዎች ግቡና ተከታታይ ቁርአን ተአምራት በሚል እየሰራ ስለሆነ አደራችሁን አደራችሁን ግቡና ሁላችሁም follow ያላረጋችሁ follow አድርጋችሁት ከዛ ገብታችሁ copy link share duet ምናምን በቃ እንደዚህ የሚጠበቅባችሁን ሁሉ ነገር አድርጉ። እሺ ያ ጀማል ኡስታዝ ቀጥል። አፍወን።
መርሐባ። እሺ፣ እና ከቁርአን ጋር በተያያዘ ቁርአን እውነተኛ ለመሆኑ በጣም ብዙ ማሳያዎች አሉ። ከነዚያ መካከል ወንድሞችም እህቶችም ጠቅሰውታል፣ ገልጸውታል። እኔ ምናልባት ማጠናከር በሚለው ልግባና አንድ ሶስት ነጥቦችን ተነስተዋል፣ ግን ላንሳቸው። የመጀመሪያው ተሐዲ ያለችህ፣ ተሐዲ ማለት በአረብኛ ወደ አማርኛ ሲተረጎም መገዳደር ማለት ነው። Or ደግሞ በእንግሊዝኛ challenge የምንለው ነው። ቁርአን challenge ያደርጋል። ቅድም ለመጥቀስ ሞክራለች። እያንዳንዱ ነብይ ሲላክ ያ ነብይ የሚላክበት ማህበረሰብ የነጠረበትን የሆነ ተአምር ይዞ ነው የሚመጣው። Or ደግሞ የነጠረበትን እውቀት የሚጥስ የሆነ ተአምር ይዞ ይመጣል። ለምሳሌ ያክል ነቢዩላህ ሙሳ ዓለይሂ ሰላም ወደ ህዝባቸው ሲላኩ የነበሩበት አካባቢ ግብጽ ነበረ። ግብጽ አካባቢ ደግሞ ይሄ ድግምትና ጥንቆላ በጣም የተስፋፋና የተሰራጨበት ነበር እና ግብፃውያን በጥንቆላ ማንም ከዓለም ሁሉ የበለጡ ነበሩ። በጥንቆላ በጣም ይታወቁ ነበር ማለት ነው። እና ሲላኩ ምንድነው አላህ ሱብሓነሁ ወተዓላ የሰጣቸው ተአምር? የእነሱን ድግምትና ጥንቆላ የሚጥስ የሆነ ተአምር ነው የሰጣቸው። አንደኛው ተአምር ምንድነው? እጃቸውን ብብታቸው ስር አድርገው ሲያወጡት ብርሃን ይሆናል። እጃቸው ያለምንም ጉዳት ወይንም ያለምንም ህመም ብርሃን ይሆናል። ሁለተኛው ተአምር ደግሞ ዱላቸውን መሬት ላይ ሲጥሉት ወደ የሚንቀሳቀስ ዘንዶ ወይንም እባብ ይሆናል ማለት ነው። ከዚያ በኋላ ከደጋሚዎቹ ጋር በተገናኙ ሰዓት ደጋሚዎቹ የጣሉት የሆነው እንትን እንጨትና ገመድ በአጠቃላይ ወደ እባብነት ተቀይሮ ሳይሆን የሰው አይን ላይ እንደዛ አይነት image እንዲፈጠር ነው የሚያደርጉት የነበረው በድግምት ማለት ነው እንጂ ትክክለኛ የሆነ እንቅስቃሴ የሚያደርግ ዘንዶ አልነበረም የሚሆነው። እና የነቢዩላህ ሙሳ ዱላ ግን በሚጥሉት ሰዓት ወደ እባብነት ወዲያው ተቀይሮ እነዚያን የጣሉትን ዱላና ገመዶቻቸውን በአጠቃላይ ሰልቅጣ በልታለች ማለት ነው። ይህንን ተአምር ሲመለከቱ እንዳሉ ሳሒሮቹ በሰዓቱ የነበሩት ከነርሱ ከመጠቁበት ከሆነው እውቀት የበለጠ የሆነ ወይንም ደግሞ የእነሱን እውቀት የሚጥስ የሆነ ተአምር ይዞ ስለመጣ ወዲያው ሰለሙ ማለት ነው። ነቢዩላህ ዒሳ ዓለይሂ ሰላምም ሲላኩ በሰዓቱ የነበሩት ህዝቦች እስራኤላውያን በ biological እውቀት በጣም የመጠቁ ነበሩ እና ከሕክምና ጋር የተያያዙ የሆኑ እውቀቶቻቸው እጅግ የዳበረና የረቀቀ ነበረ እና አንድ ሰው በጣም ትልቅ ቦታ ሊሰጥ የሚችለው እነሱ ዘንድ በሕክምና እውቀቱ በጣም የመጠቀ ሲሆን ነው ማለት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ገና ከአፈጣጠሩ ጀምሮ ነብዩላህ ዒሳን ዓለይሂ ሰላም ምን አድርጎ ጀመረው? ተአምር አድርጎ ጀመረው ማለት ነው። ይህንንም በተመለከተ ሱረቱ መርየም ላይ አላህ سبحانه وتعالى ምን ይላል? قالت أنى يكون لي ولد ولم يمسسني بشر ولم أك بغيا قال كذلك قال ربك هو علي هين አለ። እንዴት እኔ ወንድ ሳይነካኝ አሊያም ደግሞ ዝሙተኛ ሳልሆን እንዴት ልጅ ልወልድ እችላለሁ ብላ ስትጠይቅ قال كذلك قال ربك هو علي هين፣ እንዲሁ ጌታሽ ይህንን በማድረግ ላይ ቻይ ነው። ይህን ማድረግ የፈለገው አላህ ነውና ይህንን በማድረግ ላይ ደግሞ ቻይ ነው። ولنجعله آية للناس ለሰዎችም ተአምር ልናደርገው ዘንዳ፣ ورحمة منا ከእኛም እዝነት ልናደርገው ዘንዳ፣ وكان أمرا مقضيا በማለት ይናገራል። ከዛ እስካደጉ በኋላ የተወሰነ አንቀልባ ላይ ሳሉ እንኳን፣ አንቀልባ ላይ ያለ እንግዲህ የሚታዘል ልጅ ማለት ነው። የሚታዘል ልጅ ሆነው በአፋቸው ይናገሩ ነበር። አላህ سبحانه وتعالى የመናገርን ተአምር ሰጥቷቸው ነበረ። إني عبد الله፣ እኔ የአላህ ባሪያ ነኝ። آتاني الكتاب፣ መጽሐፍን ሰጥቶኛል። وجعلني نبيا፣ ነብይም አድርጎኛል። وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا። ነቢዩላህ ዒሳ عليه السلام ምን አይነት ተልእኮ እንዳላቸው፣ ምን አይነት ስብዕና እንዳላቸው፣ አላህ سبحانه وتعالى ለእሳቸው መጽሐፍ እንደሚሰጣቸው ይህንን ነገር ሁሉ አንቀልባ ላይ ሳሉ እንዲናገሩ አድርጓቸዋል። በዚህ ሰዓት እንግዲህ የሚመለከቱት የሆኑት ሰዎች ይህ ተአምር በእነርሱ አስተሳሰብና የ biological ፍልስፍና ወይንም ደግሞ በእነሱ አስተምህሮ መሰረት የእነሱን ሕግ የጣሰ የሆነ ነገር ነው። ይህ የተደረገበት ምክንያት ምንድን ነው? ለተአምር ነው ማለት ነው። ለእነርሱ ተአምር ይሆን ዘንድ ነው ማለት ነው። ከዚያ እስካደገ በኋላ የሞቱ ሰዎችን ይቀሰቅስ ነበረ፣ ያነሳ ነበረ። በአላህ سبحانه وتعالى ፈቃድ የታወሩ የነበሩ ሰዎችን አይናቸውን እንዲከፍቱ እንዲመለከቱ ያደርጋቸው ነበረ። ሲወለዱም ጀምሮ ዱዳ የነበሩ ሰዎችን እንዲናገሩ ያደርጋቸው ነበረ። ይህ ሁሉ ተአምር ከነርሱ የሕክምና ጥበብ አኳያ ስትመለከተው የእነርሱን እውቀት የጣሰ የሆነ ነገር ነው። ግን ምክንያቱ ምንድን ነው ብለን ስንል ወደ አላህ ስብሓነሁ ወተዓላ እንዲመለሱና ለእነሱ ተአምር እንዲሆናቸው ነው። ይህ ሁሉ ሲደረግ የነበረው ደግሞ በአላህ ፈቃድ ነው። ታዲያ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የህዝቦቻቸው ወር ደግሞ እነዛ ቁረይሾች የነበሩበት የሆነው የእውቀት ምጥቀት ምን ነበረ ብለን ስንል ስነ ቋንቋ ነበረ። በሰዓቱ በቋንቋ ላይ የረቀቀ ሰው ባለሀብት ከበርቴ ነበረ። ከግጥም ጋር የተያያዙ የሆኑ፣ ከቋንቋ ጋር የተያያዙ የሆኑ እጅግ ብዙ እንትኖች እውቀቶች ነበራቸው አረቦች ማለት ነው። ታዲያ የእነሱን የቋንቋ ክህሎትና እውቀት የሚጥስ የሆነን መጽሐፍ አላህ ሱብሓነሁ ወተዓላ አወረደላቸው። እያንዳንዱ ነብይ ሲላክ የሚላክበት የሆነው እንትን ይሄ ምንድነው ተአምር ከራሱ ከራሱ ጋር የሚቆይ ብቻ ነበረ። የነቢዩ ሰለላሁ ዐለይሂ ወሰለም ተአምር ግን የመጨረሻ ነብይ ከመሆናቸው ጋር እስከ ቂያማ ዕለት ድረስ መልእክተኛ ስለማይመጣ፣ ነብይ ስለማይመጣ ያንን እስከ ቂያማ ድረስ የሚቆይ የሆነን ተአምር ነው አላህ ሱብሓነሁ ወተዓላ የሰጣቸው ማለት ነው። ታዲያ ቁርአኑ ምንድን ነው? የመጀመሪያው መገዳደሪያው ከቋንቋ አንጻር እንግዲህ ቁረይሾች በአረብኛ ቋንቋ በጣም የመጠቁ የሆኑ፣ ከአረብ ጎሳዎች ሁሉ የቁረይሾች ጎሳ በአረብኛ ቋንቋ እጅግ የመጠቀና የነጠቀ የሆነ እውቀት የነበራቸው ናቸው። በአረብኛ ቋንቋ ማለት ነው። ታዲያ አላህ ሱብሓነሁ ወተዓላ ቁርአንን ሲያወርድ ምን ብለው መክሰስ ጀመሩ? ይሄ እኮ ከሱ በፊት ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ ሰዎች ተረትና አፈ ታሪክ ነው ብለው ማስተባበል ጀመሩ። የዚህን ጊዜ አላህ ሱብሓነሁ ወተዓላ ምን ጠየቃቸው? እንደው እናንተ እንደምትሉት የሰው ንግግር ከሆነ ይህ ቁርአን፣ እናንተ በቋንቋ እውቀት የመጠቃችሁ ናችሁ፣ እስኪ የቁርአንን አንድ አምሳያ መጽሐፍ አምጡ ብሎ አላህ ሱብሓነሁ ወተዓላ ጠየቃቸው። بمثل هذا القرآن፣ የቁርአኑን አምሳያ እስኪ አምጡ በማለት አላህ ሱብሓነሁ ወተዓላ ጠየቃቸው። ማምጣት አልቻሉም። እንግዲህ ሙሉ ቁርአኑን ነበር አላህ የጠየቃቸው፣ ማምጣት አልቻሉም። አላህ የመጠኑን ቀነሰና 10 ሱራዎችን ወር ደግሞ 10 ምዕራፎችን እንዲያመጡ ጠየቃቸው። ምን ብሎ? أم يقولون افتراه قل إن افتريته فعلي إجرامي وأنا بريء مما تجرمون። أم يقولون افتراه፣ አያውን አስታውሱኝ እስኪ። ሱረቱ ሁድ ላይ ምን ይላል አላህ? ቁርአንን ቀጥፎ ነው ያመጣው ብለው ይላሉን በማለት አላህ ጠየቀ። እንደው ቁርአንን ቀጥፎ ያመጣው እንደሆነ፣ ነቢዩ ሙሐመድ ቁርአንን ቀጥፎ ያመጣው እንደሆነ እስኪ እሱ ቀጥፎ እንዳመጣው እናንተም ቀጣጥፋችሁ የቁርአንን አምሳያ 10 ምዕራፎችን አምጡ በማለት አላህ ሱብሓነሁ ወተዓላ ጠየቃቸው።
فأتوا بعشر سور مثله مفتريات وادعوا من استطعتم من دون الله إن كنتم صادقين። እንደ እውነተኞች ከሆናችሁ ነቢዩ ሙሐመድ ቀጣጥፎ ያመጣው የሆነ ተረትና አፈታሪክ ከሆነ ቀጣጥፋችሁ የፈለጋችሁትን በዚህ ላይ አሳትፋችሁ ከጅንም ይሁን ከሰው ልጆች ከአላህ ውጭ ያለውን በአጠቃላይ አስተባብራችሁ የቁርአንን 10 አምሳያ ሱራ አምጡ አለ አላህ ሱብሓነሁ ወተዓላ። ተገዳደረ። በዚህ ማምጣት አልቻሉም። አቀለለላቸው challenge ኡን። አሁንም ወርዶ ማለት ነው። ምን አላቸው? وإن كنتم في ريب مما نزلنا على عبدنا፣ እንደው በባሪያችን ላይ ያወረድነው የሆነው ቁርአን ከሰው ልጅ ነው ወር ደግሞ ከአምላክ የተወረደ አይደለም የሚል ጥርጣሬ ካለባችሁ فأتوا بسورة من مثله وادعوا شركاءكم من دون الله إن كنتم صادقين። እንደው ከአላህ ውጪ የመጣ የሆነ መጽሐፍ ነው ብላችሁ የምታምኑ ከሆነ የእሱን የቁርአንን አምሳያ አንድን ምዕራፍ አምጡ በማለት ጠየቃቸው። ቁረይሾች ማምጣት አልቻሉ። By the way የነቢዩ ሰለላሁ ዐለይሂ ወሰለም መምጣት በቁረይሾች ላይ የፈጠረው ተጽዕኖ ቀላል አልነበረ። ስልጣናቸውን፣ ንብረታቸውን፣ ሀገራቸውን፣ ሁለ ነገራቸውን ነው ያበላሸባቸው፣ ያጠፋባቸው። የአረብ ግዛት በአጠቃላይ ከእጃቸው ተነጥቆ በነቢዩ ሰለላሁ ዐለይሂ ወሰለም እጅ ላይ ነበር የወደቀው። በሰዓቱ የአረብኛ ቋንቋ ክህሎት ቢኖራቸው ይህንን የቁርአን አምሳያ ግን ማምጣት አልቻሉም። ምናልባት እስልምና ውሸት ቢሆን
ተቋርጦ ነው።
ሶስት ቦታ ነው ቻሌንጁ። ሱረቱል በቀራ፣ ሱራ ዩኑስ፣ ሱራ አልኢስራ ላይ ሶስት ቦታ ነው dare ነው ያደረጋቸው። ከ challenge ን በላይ ባሪኒ it's a dare. I dare you to bring a verse, I dare you to bring a book. I'm sorry.
ቤቲ፣ አንቺ አሁን የሰለምሽበት የሆነ አንቺን የገዛሽ አንቀጽ እንትን አድርገሻል፣ ጠቅስሽልኛል እና ያ አይሽ የአንቺን አእምሮ መመዘኛ ነው የሆነው ለሁሉም ነገር ማለት ነው። ለእኔ ደግሞ መመዘኛ ምን እንደሆነ ታውቂያለሽ? አንድ ሃይማኖት እኔ logic የሆነ ጥያቄዎች ይፈጠራሉ አእምሮ ውስጥ፣ ያን ጥያቄ መመለስ አለበት። አንድ ጥያቄው መፈጠሩ ራሱ ያሌለ ነገር አይፈጠርም አእምሮ ላይ እውነትን የምትፈልጊ ከሆነ so ያንም ማሸነፍ አለበት ብዬ ነው ማምነው። እስካሁን ድረስ የሆነ ነገር logic ከመጣማ በ logic አትጠይቅ፣ ሰው እንደ ሰዋዊ አትጠይቅ ነው የሚባለውና ማለት ነው። ሰው ሆኜ ማለት ነው። ያ ነገርም ግራ ገብቶኝ ነው።
ባሪኒ
እስካሁን ድረስ እንዳዳምጥና እያንዳንዱን ነገር አእምሮ ላይ የሚፈጠሩ ነገራቶች እየገለጹ ያሉት ምናልባት አሁን የገለጹትን ጥቂት ሊሆን ይችላል። እኔ ግን በቂ የነበሩ እየመጡ የነበሩ ጥያቄዎች ለምን የሚሉት ነገራቶች ማለት ነው ብዙ ነገራቶች አግኝቼበታለሁ ዛሬ ማለት ነው። ምናልባት ምክንያቱም ይሆናል።
ስታነበው ራሱ ይጠይቅሃል። ቁርአኑ ራሱ question ያደርግሃል። አሁን አንተ እኛ ስናወራ ነው ጥያቄ የተፈጠረው። አንድ ሰው comment ላይ ምን አለ? አረ ያንን ታሪክ ንገሪው አለ። የትኛው ታሪክ መሰለ? ለምንድን ነው እንደዚህ የምትሆኑት? ለምንድን ነው የማይደክማችሁ? ለምንድን ነው በ passion የምታወሩት አላልክም? አንድ story ልንገርህ። እኔ ራሱ በዚህ ጋር አላገናኘሁትም። የሆነ ሰው ሳወራ ሰምቶ ነው። ጅብሪል አላህ ጅብሪልን ይሄን ከተማ አጥፋ ብሎ ይልከዋል። ሙሉ ከተማውን ማለት ነው። እና ጅብሪል ይመለስና አንድ ሰው አለ አንተን የሚፈራ፣ ለአንተ የሚሰግድ፣ በአንተ በቃ በአንተ ፍርሃቻ ውስጥ ያለ ሲለው አላህ ሱብሓነሁ ወተዓላ ከሱ ጀምር አለው። ጅብሪል እንዴት ብሎ ጠየቀ። እሱ ያወቀውን አላሳወቀም። ብቻውን ነው ሊድን የሞከረው ከሙሉ ከተማ he is the only righteous። ስለዚህ እሱ ያወቀውን በቁርአን በእስልምና አንድ የምታውቃት verse ካለች እሷን የማሳወቅ ግዴታ አለብህ። አንድ ካለች እንኳን let alone ሙሉ ኖሮ ማለት ነው። እና
ይሄ ነው አሁን አየሽ፣ አሁን የገለጽሻት ማለት ነው። እውነቱን ልንገርሽ፣ ቅድም እንትና ምክንያት የጠየኳት እቺ ነች። አሁን ተመልሳልኛለች ብዬ ያሰብኩት ኢብራሂም አሁን እስካሁን ድረስ ከኔ ጋር የቆዩበትን በጣም በጣም ስፈልጋት ነበረና ማለት ነው።
ምንድን ነው ያልሽው? አንድ ከተማ ሊያጠፋ ተልኮ አንድ እዛ ውስጥ አንድ እንትን የሚገዛው ነበር አይደለ?
አዎ።
እንደዛ ነው አይደል የገለጽሽልኝ?
አዎ፣ ጅብሪልን አላህ ሂድ ይሄን ከተማ አጥፋ አለው። ጅብሪል ግን ስራውን አልፈጸመም። ምክንያቱም እንዴት ያጥፋ? አንድ ሰው አለ። ከዛ ሁሉ ሺህ፣ ከዛ ሁሉ ሚሊዮን አንድ ሰው አለ አላህን የሚፈራ። ስለዚህ ኧረ አላህ እሱ እኮ አለ ሲል ከሱ ጀምር። ጅብሪል አሁንም አልገባውም።
እንደውም ራሱን አላህ የሚገዛ ራሱን ከሱ ነው መጀመር ያለብህ። ምክንያት ሲባል ለብቻው ነው፣ ለሌሎች እንዲድኑ እንትን አላደረገም።
ያወቀውን።
ለብቻው ነበረ ሲጠቀም የነበረው።
ያወቀውን አላሳወቀም። በቃ እሱ ያወቀውን አላሳወቀም። He was too selfish ነው።
ይሄ በጣም ይገርማል። ያ ማለት የዛ ሰው ማምለክ እና መገዛት እሱ ዘንድ ምንም አይደለችም ማለት ነው። ለሌሎቹም ጭምር መሆን አለበት ማለት share ማድረግ አለበት።
አንድ ሌላ ልጨምርልህ።
የነ ኢብራሂም ጉዳይ አሁን ነው የገባ።
አንድ ነገር ልጨምርልህ እ ከአፉ በሉኝ ግን።
አረ እየጨመርሽ ብታድሪ እኔ ምንም ቢውል እናንተ ካልሰለቻችሁ አሁንማ እኔ እንጃ።
እሺ፣ እኔማ ብዙ ብዙ ውስጤማ ሊፈነዳ ደርሷል። በእውነት እኮ አንድ ሌላ አልጨምርልህ። ከዚህ ጋር ላይገናኝ ይችላል፣ ግን እንድታውቀው የምትፈልገው እይታ ስላለ ነው። ነቢያችን፣ ውዱ ነቢያችን፣ የመጨረሻው ነቢያችን፣ እውነተኛው ሙሐመድ ነበር የሚባሉት። Even ነቢይ ከመሆናቸው በፊት by the way እውነተኛው ሙሐመድ ነበር ስማቸው። እና አንድ ሴት እሳቸው ጋር ትመጣና ምን ትላቸዋለች መሰለህ? አልአሚን ነው የሚባሉት፣ the trustworthy። ይሄ እንግዲህ ከነብይነት በፊት አልአሚን ነበር የሚባሉት፣ the trustworthy ነበር ስማቸው። እና አንድ ሴት እሳቸው ጋር ትመጣና እ
ታማኝ ናቸው ማለት ነው።
አዎ፣ በጣም trustworthy። ለከዲጃ ራሱ ከዲጃ በ20 ምናምን በ10 ምናምን ዓመት እየበለጠቻቸው ራሱ የመጀመሪያ ጊዜ ትዳር ሲፈጽሙ እሳቸው የእሷን ንብረት የእሷን ንግድ ነበር የሚያደርጉት እና የእሷ አንድ servant ነው፣ በጣም ታማኝ ነው ብሎ ነግሯት ነው ከእሷ ጋር የተጋቡት። እሷ እስክትሞት ድረስ ሌላ ሰው ሌላ ሴት አላገቡም ነብያችን ማለት ነው። ለእሷም በጣም ታማኝ፣ እሷም ከሞተች በኋላ የእሷን ስም ሁሌ የሚያወድሱ ነበሩ። Anyways, the story is አንድ ሴት ትመጣና እሳቸው ጋር ሁለት ባል መጣልኝ። አንደኛው አላህን ይፈራል፣ ጾሙን ይጾማል፣ ሰላቱን ይሰግዳል፣ ግን ትንሽ ንዴት አለችበት። አንደኛው ደግሞ አላህን ይፈራል፣ ጾም ይጾማል፣ ኢማን አለው። ኢማን ማለት እምነት ማለት ነው። ኢማን አለው እና ተጫዋች ነው ስትል ነቢያችን ሰለላሁ ዐለይሂ ወሰለም peace be upon him ወይም ሰላም በሳቸው ላይ ይሁን ሁለተኛውን ባል መረጡላት ማለት ነው። እና ለምን ስትላቸው ውይ የመጀመሪያው ሰላቱ ወይም ስግደቱ ያቺን ንዴት አላጠፋችለትም። ስለዚህ የእሱ ሰላት ዜሮ ነው። ያቺን አንድ ማንነቱን fix ካላረገች፣ because ሁላችንም የሆኑ ማንነቶች አሉን ሁሌ የምንገዳደረው።